አይሽ እንደዚህ ነው እኮ አንዳንዴ።
እንዴት ነህ አንተ?
አለን አማን ነው።
ደህና ነህ?
አለን።
አንቺ ነሽ አለ። ኦ ከፎቶ በላይ ቆንጆ ነሽ።
ለምንድን ነው አበባውን የያዝከው ካላችሁ ደግሞ ለእሷ ነው።
አበባ ለእኔ አንድ ቀን አንጥተህልኝ የማታውቀውን ለእሷ አበባ መስጠት ያስፈለገ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የሰአዳ ዩቲዩብ ተከታታዮች ያለሁ አልሐምዱሊላህ ደህና ነኝ። እናንተሳ ስራ፣ ጤንነት ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ትንሽ ጠፋ ብዬ ነበረ ሰሞኑን። መጀመሪያ በነገራችን ላይ ዩቲዩብን ስከፍት ሁልጊዜ እሰራለሁ፣ በቃ ስራ እሰራለሁ እና ድብርቴን አላቃለሁ መስራት አለብኝ ብዬ ነበረ የከፈትኩት፣ ግን እንዳሰብኩት አልሆነልኝም፣ እየተመቻቸልኝ አይደለም እና አንዳንድ ጊዜ ያው 2 ቀን 3 ቀን እየሆነኝ ነው የምለቀው እና ወደ ቤተሰቦች ትንሽ እረፍትና አላድን በቃ ትንሽ አይምሮ ላድስ ብዬ ወደዛ ሄጄ ነበር። እዛ ሆኖ ደግሞ ቪዲዮ ለመስራት ምናምን አይመችም ስሪ ጋር ሁኔ የዛሬው ቪዲዮ ብዙም በጣም አለ አይደል በጣም ስላቃጠለኝ ውስጤንማ እስኪ ተንፍሼ ይውጣልኝ ምናምን ብዬ ነው የመጣሁት። በነገራችን ላይ ጋሻ አወል ትላንትና ያለቀቀውን አይታችሁ ከሆነ በጣም የሚደብር ነው። የባለፈውን prank ነው ብሎ ይቅርታ ግን ያው ሳወራ ሳወራ አለ አይደል ጭንቀቴ በጣም የደበረኝ አልቅሽ አልቅሽ የሚለኝ ድብርቴ ሁሉ ይጠፋል ብዬ ስላሰብኩ ነው። አለ አይደል አውሩ ይባላል። የደበራችሁትን የተናደዳችሁትን ጮኻችሁ ይውጣላችሁ ምናምን የሚባል ነገር አለ አይደል? እንደዛ ሲሆን ይቀለኛል ብዬ ነውና የባለፈውን prank ነው ብሎ አለ። አሁን የትላንትናው ምን ሊል እንደሚችል አላቅም። እስኪ አብረን ቪዲዮውን እያየን እንረመው ልበል ወይስ አላቅም። እስኪ
ማንን እየጠበቅኩ ነው?
ጭንቅ ሀሳቤን
አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናል ቤተሰቦች፣ ዛሬ በአዲስ ነገር መጥቻለሁ። የሆነ ሰው ላስተዋውቃችሁ ነው። እሱም ምንድነው በውስጥ መስመር ለብዙ ጊዜ ከሆነች ልጅ ጋር እናወራ ነበረ፣ ማለት ከ6 ዓመት በፊት ማለት ነው። ሰዓዳን ከማወቄ በፊት በውስጥ መስመር ለብዙ ጊዜ እናወራ ነበረ።
ሰማችሁት? ሰአዳን ከማወቄ በፊት አለ ከ6 ዓመት። እኛ ከተጋባን ራሱ 6 ዓመት ሆኖናል ታውቃላችሁ። እና ሳንጋባ በፊት እንደዚህ ከዓመት በላይ አውርተናል። እና ሰአዳን ከማወቄ በፊት አውቆ ውሸቱም ማለት ነው የተጋባንበትን ሰዓት ቆጥሮ ተሳስቷል። ገባችሁ? ከ7 ዓመት በፊት ቢል ይታመናል። እና ሰአዳ እኔን የሚያቀኝ እንግዲህ ከ7 ዓመት በፊት ነው በሉት። እሱ ግን ያለው ከ6 ዓመት በፊት ነው እሷን ማቃት ምናምን አለ። የተጋባንበትን ትዳር ከጀመርንበት አንድ ብሎ ቆጥሮ ነው እንግዲህ የስህተቱ ስህተት ማለት ነው። እርግጠኛ እሷን ያወራት እኔ እንደኔ የማስበው እኔ ጋር ከተጋባ ወድ ነው ያወራት። ምክንያቱም እሱ እንግዲህ አግብቻች አላደረኩበትም ወይም አላወራሁባትም ብሎ ለማሳመን ነው ከ6 ዓመት በፊት ያለው እንጂ እኛ ትውውቃችን ከ7 ዓመት በፊት ነው። እና ውሸት እዚህ ላይ ይነቃብሃል። በነገራችን ላይ በጣም ነው የምደብሩት። እንዴት ከአንድ ሙስሊም እንደዚህ ያለ ነገር አይጠበቅም በጥቅሉ።
ያው ሰዓዳ ጋር ስንተዋወቅ ግን እሷ ጋር ማውራት አቁመን ነበረ ለተወሰነ ዓመታት ማለት ነው፣ ለ6 ዓመታት ምናምን። እና በዛን ሰዓት ዱባይ ነበረች እሷ ማለት ነው። በዛን ሰዓት እናወራ ነበር በውስጥ መስመር በተደጋጋሚ፣ ግን ያው እላፊ ነገር አይደለም፣ ያው sister brother ወይም ጓደኛ ሆነን ነው።
ሲጀመር አንድ ሰው በውስጥ መስመር ገብቶ አንድ ወንድና አንድ ሴት የሚያወሩት ለጓደኝነት ምናምን አይደለም። ያው ለትዳር ከፈለጋት በቃ ለዚህ ለዚህ ነው እንጂ እሱ ዱባይ እሷ ዱባይ እሱ ሳኡዲ ሆኖ እንግዲህ ለዝም ብሎ አላ ለጓደኝነት ሊያወሩ በውስጥ ጊዜያቸውን በማይሆን ነገር ሊገሉ ማለት ነው። እንደዛ እያወራ ነው ያለው ሲጀመር ማለት ነው። የማይመስል ነገር፣ ጭራሽ የማይመስል ነገር። አይደብርህም? እንዳንተ ህፃን ልጅ ነን እንደኛ እንደዚህ የምንዋሻው? እውነቱን ተናገር በቃ።
ጓደኛማሞች ሆነን ነበር የምናወራው። ሰዓዳ ጋር ስንገናኝ ግን ማውራት አቁመን ነበረ እና ሰሞኑን የተፈጠረብኝን ነገር ሁላችሁም ታውቃላችሁና
ያኔ እኔ ነኝ በመሀል የገባሁባችሁ በጥቅሉ እያልክ ነዋ። እሷ ጋር እያወራችሁ ምናምን ጓደኛ ከሆነች ማለት ነው። በጓደኝነት ከሆነ የምታወሩት እኔ ስገባ ለምን አቋረጣችሁት? ወሬውን የምታወሩትን የምታሳልፉትን ጊዜ ለምን አቋረጣችሁ? ሰአዳ ስገባ በመሀል ማውራት አቆምን እና ጓደኝነት ከሆነ ለምን አቆማችሁ? ለጓደኝነት አልነበረም ማስተዋራት የነበረው መጀመሪያውንም ገባ። ለትዳር ከሆነ በቃ አላቅም፣ ግልጽ ነው። ለምንም ይሁን ለምን በቃ ለጓደኝነት ጓደኛ የሆነ ሰው መቼም አያቋርጥም። ይሄ በእህትነት ምናምን የሚሆን ከሆነ መጠያየቁን አያቋርጥም፣ ቢያገባም ቢወልድም። ምክንያቱም ራስን አሳምንኋል ጓደኛ አይነት ብለህ ወይም በቃ በዚህ በክፉ ቀን ወይም በቃ አላቅም፣ እኔ እንጃ በጣም።
ነው ግን ወሬያችሁ።
ብዙዎቻችሁ የደወላችሁ የምታበረታቱኝ ያላችሁ፣ የደወላችሁ የምወቅሱኝ ያላችሁ፣ እኔ ለስራ ብዬ ነበር ያደረኩት፣ እናንተ ግን በሌላ ነገር አዙራችሁብኛል። እና አልሙሂም ልነግራቸው የፈለኩት ምን
እሺ እናንተ እኔ ለስራ ነበር። የአሁኑስ ምንድን ነው? እሺ የአሁኑም ጓደኝነት ነው ወይስ ለስራ ነው?
እና አልሙሂም ልነግራቸው የፈለኩት ምን መሰላችሁ፣ ያቺ ልጅ በተደጋጋሚ በዚህ ወር ውስጥ ላገኝህ እያለ ደጋግማ ደውላብኝ ነበረና ላገኛት ፈቃደኛ አልነበርኩም። ማለት normal አልነበርኩም። የነበርኩበትን ሁኔታ ታውቃላችሁ። በነበርኩበት ሁኔታ ምክንያት ላገኛት አልፈለግኩም ነበረ እና ዛሬ ግን እዚህ ቦታ ላይ ቀጥሬያታለሁ። ለምንድን ነው አበባውን የያዝከው ካላችሁ ደግሞ ለእሷ ነው።
እሺ እስከ ዛሬ በተደጋጋሚ እየደወለች ላግኝህ እያለች ነበር አልክ። እሺ ጓደኛ ከሆነ ያሁንም ማለት ነው ለምን አላገኘሃትም እስከ ዛሬ? ለምን አሁን ላይ ማግኘት ፈለግ? እዛ ላይ ደግሞ ማግኘት ስትፈልግ ለምንድን ነው አበባ ለእኔ አንድ ቀን አንጥተህልኝ የማታውቀውን ለእሱ አበባ መስጠት ያስፈለገው? አይደብርም? እንደ ትንሽ አንተ ምን ያክል አለ አይደል? እንደው ትንሽ ይሄን አበባ አይታ ሚስቴ ትደበራለች፣ ትቀየማለች። እኔ ለእሷ አንድ ቀን በህይወት ዘመኔ ስኖር አምጥቼላት አላውቅም እና አሁን ለእሷ ሳመጣ ስታይ በጣም ይደብራታል ብለህ አታስብም? እንደ ትንሽ እንኳ አንድ ቀን አንጣልኝ ብዬ ነግሬህ የራሱ ረሳሁት ነው የምትለኝ።
ታበረታታኛለች፣ አይዞህ ጠንክር ምናምን እያለች ትለኝ ነበረ እና ይህ አበባ ለእሷ ይገባታል ብዬ ነው የማስበው። ይህን አበባ ሰጣታለሁ ለእሷ። እዚህ እንግዲህ እየጠበኳ ነው እሷን ቀጥሬ። በነገራችን ላይ አሁን ብቻ ሳይሆን ብዙ ጊዜ በመሀል ራሱ እየደወለኝ አይዞህ በርታ ምናምን ትለኝ ነበረ እና ዛሬ ግን እሷን ላገኛት ነው በአካል። እስከ ዛሬ ላገኝ ስትለኝ እምቢ ያልኩት ያው መጥፎ ሁኔታ ላይ ስለነበርኩ ነው። ዛሬ ግን ላገኛት እዚህ ቦታ እየጠበኩ ነው። ስሟ ሰሚራ ይባላል። የላከችልኝ ፎቶ ይሄን ነው። እንግዲህ ከ6 ዓመት በፊት እንግዲህ የላከችልኝ ፎቶ ይሄን ነው። እንግዲህ ከፎቶዋ ጋር ትመሳሰል አትመሳሰል የማውቀው ነገር የለኝም። Filter
እኔ እኮ የሚገርመኝ ማለት ነው አሁን ስሟ ከሚባል እሺ እኔ ሰሚራ ሆነ ፋጡማ አያገባኝም በጥቅሉ ገደል ያስገባችሁ ስፈልጉ እና ፎቶ ዋጋ ተመሳሰለ አልተመሳሰለ ምን ታደርግላለች? ጓደኛ ናት አይደል? ፎቶ ዋጋ ብትመሳሰል ባትመሳሰል እንደው እኮ ለምን ጓደኛ ናት፣ ምንም ነገር የለን ከጓደኝነት ውጭ አልክ። አሁን ፎቶ ዋጋ ብትመሳሰል ባትመሳሰል ምን አገባ? አግባኝ ይሄ አለ አይደል? ላግባት ብለህ ከሆነ ብለህ አስበህ ከሆነ አዎ የፎቶዋና በአካል የምታገኘ መመሳሰል በቃ አለ አይደል እንትን ይልሃል፣ ያስጨንቅሃል። አሁን ይቺ ጓደኛ ጠቆረች፣ ከሳች፣ አማረች፣ አላማረች ምን ያገባሃል? ጓደኛ ናት፣ ጓደኛ ናት። ሁሉም ጠቆረችም ከሳችም አያልቅብህ። ብዙ ነው የሚያወራውና ቪዲዮ ረዝም ነው በነገራችን ላይ ያው ሁሉም በነገራችን ያው በድብርት ነው ያየሁት ከመጀመሪያ እስከ መጨረሻ በጣም የሚደብር ምንም ደስ የሚል ነገር የላችሁ ሁለታችሁም በጥቅሉ
ስለሆነ ፎቶዋው ላይ ፎቶዋ እና እሷ ይመሳሰላሉ ወይስ አይመሳሰሉም? አውቃታለሁ አላውቃትም የሚለውንም አንድ ላይ አድርጌ ግን መጣች። እሷ ነች፣ እርግጠኛ እሷ ነች ብዬ አስባለሁ። እንዴት ነሽ?
ደህና ነህ?
አንቺ ነሽ?
አዎ እኔ ነኝ። እንዴት ነህ?
የምር ተፎቶ በላይ እንደውም ቆንጆ ነሽ።
አመሰግናለሁ።
ረሳሁት። አየሽ፣ እንደዚህ ነው እኮ አንዳንዴ።
እንዴት ነህ አንተ?
አለን አማን ነው።
ደህና ነህ?
አለን።
አንቺ ነሽ አለ። ኦ ከፎቶ በላይ ቆንጆ ነሽ አላለም። መጀመሪያ የምትለውን ቃል አዘጋጅተህ ነው የጠበካት። በነገራችን ላይ ቆንጆ ብኮን ባኮንም እንደዛ እንደምትላት ግልጽ ነው። ምክንያቱም በአካል ስለመጣ ፊት ለፊት አታምሪም አትላትም። ብታወራም ከኋላዋ ነው።
ማር እንግዲህ ይሄን ሁሉ ጣጣ ያስገባኝ ልጅ ነው። እንግዲህ ታወቃችሁት ጓደኛዬ ነው። እሷንም እንግዲህ ከሩቅ ቦታ ነው የመጣሁት ስላለች ልብሷን ቀይረ ወደ መዝናኛው ተመልሰናል ማለት ነው።
እኔ የሚገርመኝ ማለት ነው አወልስ አንዴ አሞታል። በእርግጥ በጤናው አይደለም። ምክንያቱም እኔ ሆቴ እንደዚህ አለ አይደል ቢበድለኝ ራሱ እንደዚህ አድርጎ ይበድለኛል ብዬ አስቤ አላቅም። እና ጤነኛ አይመስለኝም። በጥቅሉ የሆነ ያመመው ነገር አለ አላቅም። በጥቅሉ በሽተኛ ነው፣ የሆነ ቅንጭላቱ ተዛብቷል ማለት እችላለሁ። እና አብረው ጓደኞቹ እሱ ጋር አሟቸው ነው እንዴ? እኔ ጓደኞቹ ባለትዳር እንደሆነ ልጅ እንዳለው እያወቁ የጓደኞቹ ማሽቃበጥ በጣም ነው የሚደብር። አንዋር ተብዬው ጸይሙ ልጅ አስቀይሞኛል። አሁን ትላንትናው ይሄ ትላንትና ትላንት በስቲያ የለቀቁት ቪዲዮ ትላንትና ከትላንትና ቪዲዮ ላይ እንደዚህ አይ አይደረግም። ባለፈው prank ነው prank ተመካክረን ያደረግነው ምናምን አለ። እሺ ትላንትናው ደግሞ ሲሰራ የትላንትናውን ደግሞ ድጋሜ ያንን ስህተት ሲሰራ ወይም ይሄን ነገር ሰርቶ አይሆንም ይሄ ነገር ሚዲያ ላይ መለቀቅ የለበትም ብሎ ማረም ነበረበት አይደል? ይሄኛው መቼም አንዴ ታሟል ተባለ ወይም ስህተቱን የሚሰራው እሱ ነው ተባለ። ጓደኛ ለምን አስፈለገ? እዚህ ላይ ሳይ ሊመክረው ነው አይደል? ጓደኛ ስናጠፋም ስንሰራም የሆነ ጥሩ ነገር ስንሰራም አይዞህ ከጎንህ፣ ኧረ ይሄ ጥፋት ነው፣ ይሄ ስህተት ነው ምናምን ብሎ ሊነግረን ነው ጓደኛ የሚባለው እንጂ።
በነገራችን ላይ ሰውን በዛት ያለው በጣም ደስ የሚል ጊዜ ነው። ባብልጭ እያልን ነው እላችኋለሁኝ። ያው እንደነገርኳችሁ ልጅቱ ፈታ ያለች ልጅ ነች። በስልክ ብቻ አይደለም በአካልም እንግዲህ።
እሺ ልጅቱ ፈታ ያለች ነች። አንተም ፈታ ብለህ አልታወቅህም እንጂ ያው ቪዲዮ ይመስለኛል። ግን እኔ ለማስቀናት መሰለኝ የምታደርገው ይሄ ነገር ማለት ነው። እኔ የምቀናው አንተ በጥሩ ነገርህ ነው እንጂ እንደዚህ ስለተንዘላዘልክ ምናምን ልቀና አልችልም። እሺ በእርግጥ ልቤን ሰብረኸዋል ስለከዳኸኝ ገባ። የኔ ባል እንደዚህ አያደርግም ብዬ በአስር ጣቴ በሙሉ አስር ጣቴ እንደምፈርም ታውቃለህ። ግን አንተ ያን ሁሉ ገደል እንደውም ብዙ ጊዜ በግልጽ እኮ እነግርሃለሁ። እኔ በጣም ነው ማምንህ፣ በጣም ትለያለህ ምናምን እያልኩኝ፣ ግን አንተ አንድ ቀን ይሄ የተናገርኩን ቃላት ከቅንጭላት አስገብተው አታውቅም። እንደተደበርኩ አልቀርም። ይችን ወቃት ነገ ጠዋት አዲስ ቀን አለ ለእኔም ኢንሻአላህ። እንደዚህ በቃ አለ አይደል አንተ እንደሰበርከኝ የምቀር እንዳይመስልህ። ብቻ አላውቅም። አሁን ለጊዜው ልደናገር እችላለሁ። የምሰራው ስራ ምናምን ሁሉ ነገር አለ አይደል ሊምታታብኝ ይችላል። ግን አንድ ቀን ጠንክሬና ጎበዝ ሁኜ እንደምመጣ እርግጠኛ ነኝ። ያሳይሃለሁ ይሄንን በተግባር።
ያው ነግርህ ነበር እኮ ስለማትሰማኝ ነው እንጂ እንዳለሁ ከጎንህ ያው እንደማትሰማኝ።
አዎ፣ ግን ማንኛውም ሰው ማመን አይቻልማ። የኔ ያልኳት ራሱ ጥላኝ ወደ አዲስ አበባ ሄዳ የለ እንኳን አይደለም ገና ያላወቁሽ አንቺ ጋር አሁን በ social media በውስጥ መስመር ነው የምንተዋወቀው አይደለ?
አዎ ልክ ነህ። ያጋጥማል ማለት ያው እንግዲህ እሷም ከሄደች ምንም ማድረግ አትችልም። ትሂድ በቃ።
የራሷ ጉዳይ።
የራሷ ጉዳይ አይሻልም?
ይሻላል
ወደ ደግሞ ምን ትመስላለች? በእናታችሁ አንቺ ሴት ነሽ፣ ቢያንስ የኔ ህመም ሊገባሽ ይችል ነበር። ግን እዚህ ላይ የራሷ ጉዳይ ያልሽታሽ ነገ በእኔ ይደርሳል ብለሽ ማለት አለ አይደል? አንቺ ሴት ልጅ ነሽ፣ ነገ እንደኔ እናት ትሆኛለሽ፣ ነገ ሚስት ትሆኛለሽ። ገባሽ? እና ነገ በእኔ ቢደርስስ ብለሽ አታስቢም? እንደዚህ ያለ ቃላት ከመናገርሽ በፊት ምንም አልልሽ፣ ፈጣሪ ስራሽን ይስጥሽ ነው የምልሽ። እኔ ብዙ ልናገርሽ አልፈልግም፣ ምክንያቱም ባንቺ የቀናሁ እንዳይመስልሽ። በነገራችን ላይ እኔ አልቀናም በጥቅሉ አላቅም። ብቻ የስራሽን ይስጥሽ፣ የራሷ ጉዳይ ምናምን ምናምን። በራሱ ጥፋት ነው እኮ እኔ ትቼው የሄድኩት።
ያው ሌላም ሰው ብታገባ ልጁ ያድጋል፣ ዞሮ ተዟዙሮ ልጅ።
እሺ አሁን የወሎ ባህላችን ያው ቁመን እንድናወራ አይፈቅድልንም። ቤት ደረስ እንበልና ጓደኛዬንም ይዘነው እንምጣ።
እሺ አሽቃባጭ ጓደኛውና ጋሻውል ማለት ነው። አላቅም እኔ ከምር በጣም እንትን ጓደኛህን ግን ጠልቼዋለሁ ከምንም በላይ ማለት ነው፣ ከአንተ በላይ ማለት ነው። ምክንያቱም እያሽቃበጠ የሰው ህይወት ገደል እንዲገባ ያደረገው አንደኛ እሱ ነው፣ ሁለተኛ ይቺው ጓደኛ ተብዬዋ፣ ሶስተኛ ያቺ ሙሽራዋ። ብቻ ሁላችሁንም በጣም ነው ያስጠላችሁኝ። ያው ቪዲዮ ብር እየሰራሁ ነው ብለህ እንደሆነ ያው ብሩ በግብዣ ነው የሚያልቀው፣ እያየነው ነው። ቀይ በቃ ስጋ ምናምን ነው የሚበላው፣ አልቀረበትም። ብቻ አላቅም። እኔ ብዙ ተናግሬ ብናገር ደስ ይለኛል፣ አላቅም። ግን እናንተን አሰለችኋቸው፣ በጣም ይቅርታ ይቅርታ። በቃ አለ አይደል የልቤን አውጥቼ መሳደብ ፈልጌ ነበር። ያው እንዳሰብኩት እራሱ አይደለም፣ እሳደባለሁ እንዳልኩት አይደለም። Social media ያኔ ሚዲያ ላይ መሆኑን ሳስብማ በቃ ይቅርብኝ፣ ነገ ጧት ትዝብት ነው ይህን ቪዲዮ ልጄ ታየዋለች ምናምን የሚል ነገር ይመጣብኛልና አላቅም። እኔ የውስጤን ብናገር በውስጤ ብዙ ነገር ነው የማወራው። በነገራችን ላይ ያ ድምፅ የማላወጣ ነገር የማይወጣ ወሬ ማለት ነው። ታውቃላችሁ የለ ቀልባችሁ ጋር ስትሰሩም ስትበሉም ስተኙ የምታወሩት ወሬ እንደዛ ብዙ አወራለሁኝ አሁን ላይ። ኢንሻአላህ ከዚህ ነገር እወጣለሁ ብዬ አስባለሁ በአላህ ፍቃድ። እና እናንተ የምወዱኝ like፣ subscribe አድርጎ አበረታቱኝ። በአዲስ ስራ እመጣለሁ። በነገራችን ላይ አንዳንድ ሰዎች እንደኔ ህይወታቸው ውዝግብግብ ያለ ሰዎች አላችሁና ታሪካችን በኢትዮጵያ ተናገሪልን እና እስኪ ከነሱ ትምህርት ይስጡን ምናምን የምትሉ ሰዎች አላችሁ። ኢንሻአላህ እነሱን በሳምንት ሁለት ፕሮግራም አስተላልፍላችኋለሁ። አላድም እንደዚህ ባሌ በደለኝ፣ እኔ እዚህ እየሰራ ቤት ሰርቶ ምናምን አላደል ቤቱ ያንቺ አይደለም አለኝ ምናምን እያሉ ብዙ ሰዎች ጽፈውልኛል በኢሞና በዋትሳፕ። እንግዲህ ቀድሜ አንደኛዋን አወጣላችኋለሁ። ምክር እናንተ እንድትሰጧቸው ነው የሚፈልጉት። ያው እኔንም ምከሩኝ፣ እንድጠነክር አበረታቱኝ፣ like subscribe አድርጉኝ። በቃ እዛ በተረፈ ደግሞ ኢንሻአላህ ሰሞኑን በአዲስ ነገር እመጣለሁ። አዘርጋ ምናምን ሁኜ አዲስ አላድን ስራ ሰራለሁ ብያለሁ። ኢንሻአላህ ያንን ስራ ስንመጣ በቪዲዮ ታዩታላችሁ። ድረስ ቻው፣ ደህና ሁኑ። Like subscribe አድርጉ። ቻው፣ ወዳችኋለሁ።